ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ነው። ከዳን እስከ ቤርሳቤ መርሃ ግብራችን እንደሚታወቀው የተለያዩ ሀሳቦችን ያነሳል። ዛሬ ደግሞ በአንድ ጉዳይ ከእናንተ ጋር ቆይታ እናደርጋለን። ለአብሮነታችሁ ከወዲሁ እያመሰገንን አምላከ ቅዱሳን ከሁላችን ጋር ይሁን እንላለን። እንግዲህ በዛሬው ርዕሰ ጉዳያችን የምናነሳው በዚህ መርሃ ግብራችን ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት አህጉረ ስብከት መካከል አንደኛውና ዋነኛው በትልቅነቱ ብቻ ሳይሆን በተለይ በቤተክርስቲያኗ ሁለንተናዊ ተሳትፎ ረገድ ሰፊውን ድርሻ የሚወስድ ሀገረ ስብከት ነው። ይህ እንዳለ ሆኖ ግን በክፍተቶችም የሚጠቀስም ሀገረ ስብከት ነውና ስለዚህ ሀገረ ስብከት ጉዳይ እናነሳለን። በቅዱስ ሲኖዶስ ምልዓተ ጉባኤ በጥቅምቱ ማለት ነው ከልዩ ሀገረ ስብከትነት ወደ እንደነ ማንኛውም ሀገረ ስብከት ተብሎ በምልዓተ ጉባኤው ተወስኖ ብፁዕ ሊቀ ጳጳስ ተመድቦበታል። ብፁዕ አቡነ መልከ ጼዴቅ። በዛሬው ጉዳያችን ላይ የአዲስ አበባ ሀገረ ስብከት ጉዳይ በሚል እናነሳለን። ለዚህ እንግዳችን ደግሞ ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። አብራችሁን ትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ብፁዕ አባታችን ጥሪያችንን አክብረው በዚህ ስቱዲዮ ስለተገኙልን እጅግ አድርገን እናመሰግናለን። ጸሎትና ቡራኬው አይለይን። እንግዲህ ብፁዕ አባታችን ቀደም ብዬ እንዳነሳሁትም ዛሬ የምናነሳው በሀገረ ስብከቱ ጉዳይ ላይ ነው። ከቅዱስ ሲኖዶስ ምልዓተ ጉባኤ በተለይ ከጥቅምቱ ማለት ነው ከወሰናቸው ውሳኔዎች መካከል አንደኛው የአዲስ አበባ ሀገረ ስብከት ጉዳይ ነው። እርስዎ የጉራጌ ሀገረ ስብከትም በሊቀ ጵጵስና እየመሩ እየሰሩ ነው የሚገኙት። በተጨማሪ ደግሞ ሀገረ ስብከቱን የአዲስ አበባ ሀገረ ስብከትን እንዲመሩ ተመድበዋልና ስለዚህ ጉዳይ ስናነሳ እንደው ሀገረ ስብከቱን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እሳቸውን መድበውት በረዳት ሊቀ ጳጳስነት መርተውታል ሀገረ ስብከቱን ለ9 ወራት። አሁን ደግሞ ምልዓተ ጉባኤው በዋና ራሱን ችሎ እንዲንቀሳቀስ ስለተፈቀደ ሀገረ ስብከቱን እንዲመሩ መድበውታል። ምን አይነት ስሜት አለው አሁን በመመደቡ?
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በቅድሚያ እስከዚህ ጊዜና ሰዓት በቸርነቱ ጠብቆ ያደረሰን የሁላችንም አምላክ ክብር ምስጋና ለእርሱ ይሁን። እንግዲህ አሁን ያነሳኸው ጥያቄ የ2013 ዓመተ ምህረት የጥቅምቱ የቅዱስ ሲኖዶስ ምልዓተ ጉባኤ ካሳለፋቸው ውሳኔዎች አንዱን መሰረት አድርገህ ነው። ይኸውም የአዲስ አበባ ሀገረ ስብከት ጉዳይ ነው። እንግዲህ እንደገለጽከው ምልዓተ ጉባኤው ከያዛቸው አጀንዳዎች አንዱ የአዲስ አበባ ሀገረ ስብከት ነው። ከመነሻው አጀንዳ የሆነበት ምክንያትም አለ። የአዲስ አበባ ሀገረ ስብከት ምንጊዜም የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ሲመጣ ተደጋግሞ እንደቀረበና በየጊዜው ከሌሎች አህጉረ ስብከት የተለየ አጀንዳ እየሆነ ለሲኖዶሱም አስቸጋሪ እንደሆነ በመገንዘብ የመጨረሻ እልባት ለመስጠት ታስቦ የተቀረጸ ነው። ስለሆነም እንግዲህ የአዲስ አበባ ሀገረ ስብከት አጀንዳ ሆኖ ቀርቧል። በመሆኑም በምልዓተ ጉባኤው እንደተላለፈው አንድ አንቀጽ የአዲስ አበባ ሀገረ ስብከትን የሚመለከት ከሕገ ቤተ ክርስቲያኑ ማሻሻያ ተደርጎበታል። ይኸውም አንቀጽ 50 ነው። እንደሚታወቀው በሕገ ቤተ ክርስቲያን አንቀጽ 50 ላይ የተቀመጠው የአዲስ አበባ ሀገረ ስብከት የቅዱስ ፓትርያርኩ ልዩ ሀገረ ስብከት ነው የሚል ድንጋጌ ነበር። ይህ እንግዲህ ሲሰራበት ቆይቷል። ነገር ግን ይሄ ሕግ በአዲስ አበባ ሀገረ ስብከት ውስጥ ብዙ ክፍተት ፈጥሯል ተብሎ ስለታመነበት እንዲሁም ደግሞ ችግሩም ጎልቶ እየወጣ ስለሄደ ሲኖዶሱ ይህንን ለማሻሻል ተገደደ። በዚሁ መሰረት ሰፊ ውይይት ከተደረገበት በኋላ ከብዙ ውይይት ክርክር በኋላ አንቀጹ እንዲወጣ እንዲሻሻል ተደርጓል። የተሻሻለው የአዲስ አበባ ሀገረ ስብከት የቅዱስ ፓትርያርኩ ልዩ ሀገረ ስብከት የሚለው ተሻሽሎ እንደ ማንኛውም አህጉረ ስብከት የአዲስ አበባ ሀገረ ስብከትም ራሱን ችሎ በሊቀ ጳጳስ እንዲመራ ተብሎ በቅዱስ ሲኖዶሱ ተወስኗል። እንግዲህ ይሄ ውሳኔው አልፏል። እንግዲህ ቅድም እንዳልከው ይህን ከወሰነ በኋላ ከብዙ ውይይት በኋላ ተከታዩ ሁኔታ የነበረው የራሱ የሆነ ሊቀ ጳጳስ ደግሞ መመደብ አስፈላጊ ስለነበር ሊቀ ጳጳሱን ለመመደብ መምረጥ ያስፈልጋል ከብፁዓን አባቶች። ስለዚህ ቅዱስ ሲኖዶሱ በቀደመው ልምዱ መሰረት እጩዎችን የሚመርጡ አምስት አስመራጮችን ምልዓተ ጉባኤው መርጧል። እነዚህ አምስቱ አስመራጮች ሶስት ብፁዓን አባቶችን ጠቁመው አምጥተዋል። ከሶስቱ ሁለቱ ተመሳሳይ ድምፅ አምጥተዋል። ከፍተኛውን ድምፅ ማለት ነው። ስለዚህ ከፍተኛ ድምፅ ያመጡት ሁለቱ ተመሳሳይ ስለሆኑ ይሄ በዕጣ እንዲለይ ተደርጓል በዛው በቅዱስ ሲኖዶስ። ስለዚህ ዕጣው ሲወጣ እንግዲህ አሁን ወደ ሀገረ ስብከቱ ለተመደቡ ብፁዕ የሀገረ ስብከቱ ሊቀ ጳጳስ ወድቋል ማለት ነው። በዚህ መሰረት ቅዱስ ሲኖዶስ ይህንን አሳልፏል። ያው በውሳኔውን በቃለ ጉባኤ ይዞ ተፈራርሞ አጽንቶታል ማለት ነው። እንግዲህ ቅድም ያነሳኸው ያው ይሄ ዕጣ የወደቀው አሁን እንግዲህ ወደ እኔው ነውና፣ ስለዚህ ጥያቄ ከዚህ በፊትም በረዳት ሊቀ ጳጳስነት አገልግለው ነበር ለ9 ወራት። አሁንም ይሄ ሁኔታ ተመልሶ ወደዚህ ሲመጣ ምን ተሰማዎት ነው? እንግዲህ በአንድ በኩል የሚሰማው ሕጉ ቅዱስ ሲኖዶስ መርምሮ ፈትሾ አስተካክሎ ሊወሰን የሚገባውን በመወሰኑ መልካም ነገር ነው። ወደ እኔ መምጣቱ ግን ከቀድሞው ለየት የሚያደርገው ቀድሞ ያው በቅዱስ ሲኖዶስ በምልዓተ ጉባኤ አልነበረም ሹመቱ ለአዲስ አበባ ሀገረ ስብከት። አሁን ግን በምልዓተ ጉባኤው ነው። ለሌሎች አህጉረ ስብከት ሊቀ ጳጳስ ሲመደብ ወይም ዝውውር ሲደረግ ያው ምልዓተ ጉባኤው ነው የሚያደርገው። የአዲስ አበባው ግን ለየት ይል ነበር እና በቅዱስነታቸው ቀርቦ እንግዲህ በሚመለከታቸው የቋሚ ሲኖዶስም ሆነ ቅዱስነታቸው በሚሰጡት መመሪያ ይመደብ ነበር። ያ እንግዲህ የራሱ የሆነ ክፍተት ነበረው፣ ችግርም ነበረው። ከዚያ አንጻር ሲታይ የአሁኑ መልካም ነው የሚል ጥሩ ስሜት ነው ያለኝ። በራሴ ግን ዳግመኛ መጥቶ የመስራት ፍላጎቱ አልነበረኝም። ይህንን ለቅዱስ ሲኖዶሱም አስረድቻለሁ። እኔ ለመታዘዝ የመጀመሪያውን ገብቼ በአገልግሎቱ የበኩሌን ለመወጣት ሞክሬያለሁ እና ያለው የስራ ጫና ከባድነት ከሌሎቹ ባይለይም ለየት የሚያደርገው ግን አሰራሩ ስለነበረ ዳግመኛ ባልገባ በዛው አይነት እንዳልቀጥል ሀሳብ ባቀርብም ነገር ግን በምርጫው ውስጥ በጥቆማው ስለተካተትኩ እንደገና ገብቻለሁ። ነገር ግን የምልዓተ ጉባኤ ውሳኔ በመሆኑ ተቀብያለሁ፣ በመታዘዝ ማለት ነው። እንግዲህ አሁኑ ለየት የሚለው ራሱን ችሎ እንዲሰራ መደረጉ ስለሆነ ይሄ አሁንም እንዲያው ሁሉን እችላለሁ፣ ሁሉን እወጣዋለሁ የሚል የራሴ ስሜት ባይኖረኝም እንግዲህ ሐዋርያው እንዳለ ሁሉን የሚያስችል እግዚአብሔር ነው። በመጀመሪያ በእግዚአብሔር ላይ ተስፋ አለን። ቀጥሎ ደግሞ ያው መሰናክል የነበሩ ነገሮች ከተጠረጉ ከተወገዱ የምንችለውን ያህል እንሰራለን ነው እንጂ እኔ ሙሉውን ሰርቼ የሚገባውን ነገር እንደሚጠበቀው አበረክታለሁ ብዬ በራሴ ስለ ራሴ ልመሰክር አልችልም። የምችለውን ግን ለማድረግ ዝግጁ ነኝ ብዬ ነው የማስበው። ካለፈው የተለየው አሁን ለመስራት የሚገድብ ነገር አይኖርም። ባለፈው ጊዜ አሰራሩ ትንሽ የቅዱስነታቸውን ልዩ ሀገረ ስብከት ስለነበር አንደኛ ከቅዱስነታቸው የሚመጡትን መመሪያዎች ማስፈጸም ነው። ከታች የሚመጡትንም እንደዚሁ ማየት ነው። በዚህ ሁኔታ አንዳንዴ ችግሮች የነበሩት ከታች ወደ ላይ አልፈው የሚሄዱ፣ ሊቀ ጳጳሱን አልፈው የሚሄዱ ስለሄዱ ደግሞ እንደዚሁ መመሪያ በቀጥታ ተሰጥቶ ሳይመረመሩ የሚፈጸሙ ችግሮች ነበሩ። በዚህ ሁኔታ እንደ አንድ ሊቀ ጳጳስ የሚገባውን ስራ ለመስራት ሁኔታው አመቺ አልነበረም፣ አስቸጋሪ ነበርና ከላይም ከታችም የነበረ ሁኔታ። ስለዚህ ይሄ በመስተካከሉ ከዚህ በኋላ የምንችለውን ለማድረግ ቅዱስ ሲኖዶስ ስላመቻቸው ጥሩ ነው የሚል ስሜት ነው ያለኝ።
ምናልባት ብፁዕ አባታችን እዛው ላይ ማንሳት የፈለግኩት ከዚህ በፊት እንደጠቀሱት እርስዎም የክፍተቱ ወይም ደግሞ አዲስ አበባ ሀገረ ስብከት በሆነ መንገድ ክፍተት አለው፣ በተለይ በአስተዳደር ረገድ የሚነሱ ብዙ ነገሮች አሉና ለነዛ ክፍተቶች ተጠቃሽ የሚሆነው እከሌ ነው እገሌ ነው ሊባል የሚችልበት መንገድ አልነበረም። ምክንያቱም ብዙ አካላት የሚሳተፉበት ስለነበር ማለት ነው። አሁን ግን የምልዓተ ጉባኤውም ውሳኔ ለክፍተቱም የሚጠይቀው ለሰራውም ስራ የሚያመሰግነው አካል አለው። ከዚህ ረገድ ኃላፊነቱን ሲያዩት ምን አይነት ነው የሚሰማዎት? ከበድ ያለ ኃላፊነትም ስለሆነ አሰራሩም ስላልተዘረጋ እንደው ምን ይላሉ?
አዎ፣ ኃላፊነቱ በየትኛውም ሀገረ ስብከት ላይ ሆነን ያው ከባድ ነው። ክብደቱ እንደሌላው ሆኖ ሳለ የአሁኑ ካለፈው ምንድነው ለየት የሚያደርገው ነገር? እንግዲህ ከዚህ በኋላ ኃላፊነቱ ከተሰጠን ባለፈው መንገድ ላለመሄድ ነው። አዲስ መንገድ ለመዘርጋት ነው። ይሄም ማለት አዲስ የአሰራር ስልት ለመቀየስ ነው። ካለፈው ያየኋቸው ደካማ ነገሮች አሉ። በአሰራር የሚመጡ ክፍተቶች ውስጥ የሚያልፉ ለቤተ ክርስቲያን ችግር የሆኑ አሁን ጎልተው እንዲወጡ የሆኑ ነገሮች አሉ። እነዚያ አሁንም በዚያው መንገድ ከሄድን ሊለወጡ አይችሉም። ስለዚህ አሁን የመጀመሪያው የስራ መጀመሪያ አዲስ ኔትወርክ መዘርጋት ነው። ይኸውም ስራው ከላይ ወደ ታች፣ ከታች ወደ ላይ፣ ወደ ጎንም የሚሄድበትን በተቻለ መጠን ጤናማ መንገድ ነው ብለን የምንለውን፣ ያለፈው ችግር ነበረበት የምንለውን አክመን አስተካክለን አዲስ መስመር ዘርግተን በዚያ መንገድ የሚመላለሱ ሁሉ ጤናማ አካሄድ እንዲኖራቸው ማመቻቸት ነው።
መልካም ብፁዕ አባታችን እንመለሳለን። ለተመልካች ረፍት ሰጥተን እንመለስ። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ዛሬ እንግዳችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባና እንዲሁም ደግሞ የጉራጌ አህጉረ ስብከት ሊቀ ጳጳስ ናቸው። እያነሳን የምንገኘው ደግሞ በቅዱስ ሲኖዶስ ምልዓተ ጉባኤ ማለትም በጥቅምት 2013 ዓ.ም በተካሄደው የምልዓተ ጉባኤ ውሳኔ ብፁዕነታቸው ለአዲስ አበባ ሀገረ ስብከት ዋና ሊቀ ጳጳስ ሆነው እንደተመደቡ ይታወቃል። በዚህ መነሻነት ስለ ሀገረ ስብከቱ አንዳንድ ጉዳዮች እያነሳን እንገኛለን። አብራችሁ እንድትሆኑ በአክብሮት እንጠይቃለን። ቆይታችን ይቀጥላል። ከኛ ጋር ሁኑ። ብፁዕ አባታችን እንደው ያነሷቸው መሰረታዊ ሀሳቦች አሉ። እውነት ነው። ትናንትናን የተሰራ ትናንትና ያጋጠመ ክፍተት ዛሬ ላይ መቀጠል የለበትም። እነዛን በማሻሻል ረገድ የሚሰሩ ስራዎች እንዳሉ ጠቁመዋል። እንደው ግን ከዚህ በፊትም ሀገረ ስብከቱን እንደ መምራቶ መጠን የአዲስ አበባ ሀገረ ስብከት በአንድም በሌላ መንገድ የሚነሳበት ብዙ ክፍተት አለ። ከበጎ ጎኑ ሲነሳ የተማረ የሰው ኃይል ችግር የለበትም፣ የገንዘብ ችግር የለበትም፣ በጎ የሚያደርጉ ሰዎችም ችግር የለበትም። ይሄ ሆኖ እያለ አሁንም ግን ለአስተዳደር ክፍተት ማሳያ ሆኖ የሚጠቀስበት አግባብ አጋጣሚዎች አሉ። ከዚህ ረገድ ትናንትናም ያውቁታል፣ ዛሬ ደግሞ ተመድበውበታልና የአዲስ አበባ ሀገረ ስብከት በዋነኝነት የአሰራር ክፍተቱ ወይም ደግሞ ችግሮች የሚባሉት ምንድን ናቸው ብሎ ያስባሉ?
እንግዲህ የአሰራር ክፍተቱ እንዳልከው አሁን በመሰረቱ የተማረ የሰው ኃይል በቂም የሰው ኃይል ያለበት ሀገረ ስብከት ነው። ስለዚህ የሰው ኃይልም እጦት የለበትም። የሙያው ችሎታውም ያላቸው ሰዎች ሳይኖሩ ቀርተው አይደለም። ነገር ግን አደረጃጀቱ ነው ችግሩ።
የአደረጃጀት ጉዳይ ነው። ይህም ተገቢውን የስራ ኃላፊ በተገቢው ቦታ አለማስቀመጥ አንዱ ችግር ነው። እንደገና ደግሞ ለስራው ብቁ የሆኑ ባለሙያዎች ከስራቸው ውጪ በሆኑ ክፍሎች መመደባቸው የተዛባ አመዳደብ አለ። ስለዚህ ይሄ ነው አዋቂ እያለ አዋቂ እንደሌለ፣ ሰው እያለ ሰው እንዳጠረ ሆኖ ስራዎች በአግባቡ ተሰርተው ውጤታማ እንዳይሆኑ የሚያደርገው። ይሄ ችግር መኖሩን ባለፈው ተገንዝቤያለሁ። ከላይ እስከታች ድረስ ችግሩ ይኖራል። ስለዚህ ይሄንን ማስተካከል ነው፣ የማስተካከል ስራ ነው የምንሰራው። ተገቢውን ሰው በተቻለ መጠን በተገቢው ቦታ የማስቀመጥ ነው። አሁን የኛ ፍላጎት ሰው የማባረር ሌላ አዲስ የመተካት ሳይሆን ተገቢውን ሰው በተገቢው ቦታ ከውስጥ ካለ ከውስጥ፣ ከውስጥ ከሌለ ደግሞ ከውጭ የሚገባ ሰው ካለ ለስራው ብቁ የሆነ ሰው አስገብቶ ከውስጥ ያለው ግን እንዳይወድቅ፣ እንዳይቸገር፣ በኑሮው ላይ በሕይወቱ ላይ ምንም አይነት ጉዳት እንዳይደርስ ለእርሱ የሚገባው ቦታ አጥንቶ መስጠት ነው የአሁኑ ኃላፊነታችንን ለመወጣት የምንሞክረው። ስለዚህ ችግሩ አደረጃጀት ነው። ይህ ደግሞ አንድም የሚሾሙት ኃላፊዎች እንደዚሁም ደግሞ በቅጥርም የሚገቡ ሰዎች አገባባቸው ጤናማ አይደለም የሚያሰኘው አንደኛ በእውቅና ነው የሚሾሙት፣ በቅርበት ነው። ሙያቸውን እውቀታቸውን ባላገናዘበ ቦታ ነው የሚሰየሙት። እንዲሁም ደግሞ የሚያሳሙ ነገሮች አሉ። በሌላ በሌላ በሚባለው መቼም እንግዲህ ተለመደና በሙስናም ይባላል። እንዲህ እንዲህ ያለ ነገር አለ። ስለዚህ ስራው ላይ ክፍተት ይታያል። አሁን የእኛ አሁን ጥረት በአዲሱ መንገድ በአዲሱ አሰራር ከዚህ በኋላ ወደ ሀገረ ስብከቱ የሚገቡ አገልጋዮች አንደኛ የትምህርት ዝግጅታቸው፣ ሁለተኛ የስራ ልምዳቸው፣ እንዲሁም እውቀታቸው፣ ክህሎታቸው፣ ችሎታቸው፣ ክርስቲያናዊ ግብረገብነታቸው፣ ለስራው ያላቸው ፍቅር፣ ከስራው ጋር ያላቸው ቅርበት፣ ለስራው ያላቸው እውቀት፣ ለስራው ያላቸው ችሎታ፣ እነዚህ ነገሮች መስፈርት ሆነው በዚህ መስፈርት በዚህ ሚዛን ተመዝነው እንዲገቡ ለማድረግ ነው። ስለዚህ አሁን በፊት የነበረው ያሳማ የነበረው ለባለስልጣኑ ቅርብ የሆነ ሰው ባለስልጣኑ ነው ወሳኙ ሊያስገባው የሚችለው። በዚያ መንገድ ሳይሆን እንደው ግልጽ በሆነ መንገድ መስፈርት ወጥቶ መመዘኛ ኖሮ በመመዘኛው ቅድም የጠቀስኳቸው መመዘኛዎች ታሳቢ ተደርገው በዚያ ሚዛን ተመዝኖ ያለፈው ግልጽ በሆነ መንገድ ወደ ሀገረ ስብከቱ ገብቶ በስራው እንዲቀመጥ ለማድረግ ነው እንግዲህ አዲሱ አሰራራችን።
ምናልባት ብፁዕ አባታችን እዚሁ ላይ ሀገረ ስብከቱ እንደ እውነት ነው የሚሏቸው ክፍተቶችም እንዳሉ እንሰማለን። በሌላ በኩል ደግሞ የሚያነሷቸው ጉዳዮች አሉ። በዋናነት ሀገረ ስብከቱ ይህን አይነት ችግር አለብኝ ቢልም ግን የሀገረ ስብከቱ ከዚህ በፊት በነበረው ነገር ጠቅልሎ የመያዝ ጉዳዮች፣ ስራን ያለማከፋፈል፣ ለተሰሩት መዋቅሮችም ስልጣን ያለመስጠት፣ ኃላፊነት እንዲወስዱ ያለማድረግ፣ ሁሉን ጠቅልሎ የመያዝ ጉዳይ ስላለ ነው። ለምሳሌ የሚያነሱት በአዲስ አበባ ሀገረ ስብከት 7 ክፍለ ከተማ ወረዳ ቤተ ክህነት ወይም ደግሞ የክፍለ ከተማ ወረዳ ጽሕፈት ቤቶች ይገኛሉ። እነሱ አሁን ጉልበታቸው ምንድን ነው? ከዛም ወርዶ ደግሞ አጥቢያ በራሱ ስልጣኑን በአግባቡ እንዲጠቀም ተግባራዊነቱን በመከታተል ረገድ ያልተሰሩ ስራዎች አሉ ብለው ያስባሉ። ምላሹ ምንድን ነው ብፁዕ አባታችን?
አዎ፣ ይሄ እውነት ነው። ይሄ እንግዲህ ባለፈው የ9 ወራት ቆይታዬ እኔም ችግር ብዬ ያሰመርኩበት የተገነዘብኩት ይሄንኑ ነው። በ9 ወራት ቆይታዬ እነዚህ ክፍተቶች ነበሩ። የእዝ ሰንሰለትን ጠብቆ አለመስራት ማለት መዋቅራዊ አሰራር አላት ቤተ ክርስቲያን። መዋቅሯንም ደግሞ አስቀምጣለች። በመዋቅሩ መሰረት ግን ተግባራዊ ያለመሆኑ ነው ችግሩ። እንደ አዲስ አበባ ሀገረ ስብከት አሁን መዋቅሩ የአጥቢያ ቤተ ክርስቲያን ሰበካ ጉባኤ አለ። ከዚያ ከፍ ሲል ክፍለ ከተማ አለ። የክፍለ ከተማ ቤተ ክህነት ጽሕፈት ቤት ማለት ነው። ከዚያ በላይ የአዲስ አበባ ሀገረ ስብከት አለ። አሁን እኛ እያወራን ያለነው ከአዲስ አበባ ሀገረ ስብከት እስከ ታች ባሉት ያለው ጉዳይ ስለሆነ ወደ ላይ ያለውን አይደለም እኔ ማነሳው። ከአዲስ አበባ ሀገረ ስብከት ወደ ታች ያለውን ሰንሰለታማ አሰራር ነው። ይሄ መዋቅር አላት። በመዋቅሩ ደረጃ በእውነቱ የሚያሳማ ነገር የለውም። የተቀመጠው ነገር ሁሉ ቢሰራበት በቂ ነው። ችግሩ ግን በመዋቅሩ አለመስራት ነው። ቅድም ያልኩት የሰው ኃይል አደረጃጀትም አለ። ነገር ግን ስራና ሰሪውን ከስራው ጋር አለመገናዘብ እንዳለ ሆኖ ጉዳዮች በመዋቅሩ መሰረት አይሄዱም። ለምሳሌ አንድ ባለ ጉዳይ ጉዳዩ የሚፈጸምለትና ጉዳዩ የሚመለከተው የአጥቢያ ሰበካ ጉባኤ ሆኖ ሳለ ቀጥታ ወደ ሀገረ ስብከት ይመጣል። አሁን ስንት ደረጃዎች ዘሏል? የሰበካ ጉባኤ ክፍለ ከተማው ዘሏቸው መጥቷል። እዚያም ከመጣ በኋላ ደግሞ የሚገርመው ቢችል ሌላው ክፍል ሳይሄድ ጳጳሱ ጋር መምጣት ይፈልጋል። ያ ቢቻል በውስጡ ያለው ሀሳብ በአንድ ቀን ተፈጽሞ አልቆለት በስልጣን ተደርጎልሃል ሂድ እንዲባል ይፈልጋል። ይሄ አሁን ጤናማ አሰራር አይደለም። በአንድ በኩል እንዲህ ሊሆን ለምን ቻለ የሚል ጥያቄ ይፈጥር ይሆናል። ምናልባት በየደረጃው የተቀመጡት ኃላፊዎች ስራቸውን በአግባቡ ያለመስራት ነው ብዬ ነው አንድም እኔ የምለው። ምክንያቱም ከታች ያለው አልፎ ሲመጣ ከላይ ያለው ለምን አልፈህ መጣህ ማለት አለበት። ከታች ያለውም ደግሞ መዋቅር ላይ የተቀመጠው አካል ለምን አልፈህ ሄድክ ብሎ መጠየቅ አለበት። ወይም ለምን ተቀበላችሁ ብሎ መጠየቅ መቻል ነበረበት። እነዚህ ነገሮች በዚህ መልኩ የታዩ አይመስለኝም እኔ ባየሁት ባሳለፍኩት ጊዜ። ይሁን እንጂ እኔ በራሴ የእዝ ሰንሰለቱን ጠብቆ እንዲመጣ ግን አዲስ ውስጠ ደንብ ይሄ መመሪያው ይከበር፣ መዋቅራዊ አሰራሩ ይጠበቅ ብዬ አስተላልፌ ነበር። ይህም ማለት ያን ጊዜ በ9 ወራቱ ቆይታዬ ይሄ እንዲደረግ መመሪያዎች ከአንድም ሁለት ጊዜ አስተላልፌያለሁ። ለማስተግበር የሞከሩ አሉ። እንደገና በተለመደው መንገድ ደግሞ የሄዱ አሉ። ይህም ችግር አለው። አንደኛ ለምንድን ነው የማይጠበቀው ስንል በሕጉ መሰረት አንድ ባለ ጉዳይ ሰበካ ጉባኤ መቀጠር ከሆነ የፈለገው መጀመሪያ የት ነው ሊቀጠር የፈለገው? በአብዛኛው አጥቢያ ነው። አጥቢያ ለሚቀጠረው ለደብሩ ሰበካ ጉባኤ ማመልከቻውን ማስገባት አለበት። እዚያም ችግር አለ። ቢገባ እንኳን ምናልባት ቀጥታ የአስተዳደር ጉባኤው ሳያየው በተወሰነ አካል የሚፈጸም እንደሆነ ይታማል። ያም አንድ ችግር ነው። የአስተዳደር ጉባኤ ከሆነ ለደብሩ የሚቀጠረውን ሰው አውቆ በጀት መኖሩን ተረድቶ የስራ ቦታ መኖሩን ተረድቶ ከዚያ በኋላ ያለውን ጉዳይ መቅጠር አይችልም። ደብሩ የሚቀጥረው ሀገረ ስብከት ነው የሚያጸድቀው። ስለዚህ ጉዳዩን በራሱ በኩል ቦታ እንዳለው በጀት እንዳለው ሰው እንደሚፈልግ ለክፍለ ከተማው ማስተላለፍ አለበት። ክፍለ ከተማው ደግሞ ተቀብሎ በቃለ ጉባኤ ተሰርቶ ጉባኤው የተስማማበት የሰበካ ጉባኤው አሰራር በመሸኛ ወደ ክፍለ ከተማው መሄድ አለበት። ክፍለ ከተማው ቀርቦ ደግሞ የአስተዳደር ጉባኤው በሚመለከተው ክፍል ቀርቦ ውይይት ተደርጎ የራሱን አስተያየት ጨምሮ የሚመለስ ከሆነ የተጓደለ ከሆነ ከዛው መመለስ እንዲችል፣ ካለፈ ደግሞ በምን መልኩ እንደመረመረው ክፍለ ከተማው ለሀገረ ስብከቱ እንዲያስረዳ አድርጌ ይሄን መመሪያ ሰጥቼ ነበር። ሀገረ ስብከቱ ተረክቦ ደግሞ በሚመለከተው ክፍል በኩል ቀርቦ ታይቶ ተገቢ ከሆነ እንዲፈጸም እንደገና መልሶ በመጣበት መንገድ ለክፍለ ከተማው መጻፍ፣ ክፍለ ከተማው ወደ ታች መጻፍ እንዳለበት ይህን መመሪያ ሰጥተን ነበር። ደስ ያላቸውና ሊያስተገብሩ የሞከሩ እንዳሉ አውቃለሁ። በአንጻሩ ደግሞ ይህን ያልፈለጉም ደግሞ ከባለ ጉዳዮችም ከተቀባዮችም አሉ። ይሄ ማለት ምንድን ነው? ይሄ የሚባለው በውስጥ የሚደረግ የተንኮል ስራ እንዳለ ነው። ምክንያቱም ሰው ያለ ችሎታው በገንዘብም በዝምድናም በእውቅናም በቅልጥፍና በብዙ ታክቲክ ይገባልና ለዛ ምቹ ስለማይሆን ዝም ብሎ በነበረው እንዲቀጥሉ የፈለጉ አሉ። ያው ለነገሩ እኔም ብዙ ስላልቆየሁ በቦታው ገፍቶ አልሄደም እንጂ እንዲህ አይነት አሰራር እንዲኖር ነው አሁንም የምንፈልገው። ስለዚህ አጥቢያዎች፣ ሰበካ ጉባኤዎች የራሳቸው ድርሻ እንዲኖራቸው፣ ክፍለ ከተማዎችም የራሳቸው ድርሻ እንዲኖሯቸው፣ ሀገረ ስብከቱም የራሱን ድርሻ። ሀገረ ስብከት ወሳኝ ክፍል ነው። በተለይ ቅጥር፣ ዝውውር፣ እድገት በተመለከተ ተጣርተው የሚመጡለትን ጉዳዮች ተቀብሎ ማጽደቅ ነው። ጥቃቅን ሌሎች ሌሎች ጉዳዮች ደግሞ ለክፍለ ከተማ የሚሰጡ አሉ፣ በዛው የሚያልቁ። እያንዳንዱ ጉዳይ ወደ ሀገረ ስብከት ይምጣም ካልን አንደኛ ክፍለ ከተማውንም አጥቢያ ሰበካ ጉባኤውንም ስራቸውን መቀማት ይሆናል፣ ስራ ፈትም ማድረግ ይሆናል። እዚህ ደግሞ የስራ ጫና ማብዛት ነው፣ በስራ መወጠር ነው። ስለዚህ የተዛባ አይነት አሰራር ስለሚሆን ይህ እንዳይሆን ሚዛናዊ እንዲሆን መመሪያ ሰጥተን ነበር። ባይተገበርም ካሁን በኋላ ግን ያንኑ መመሪያ መልሰን የምናወርደው ነው የሚሆነው።
መልካም ብፁዕ አባታችን፣ እውነት ነው። ብዙ ሰው የሚጋራው ሀሳብ ቢኖር ይሄን ሀሳብ ነው። የተሰጠ የተቀመጠ መዋቅር አለን። ያን የተቀመጠ መዋቅር ደግሞ እንዲሰራ ማድረግ ከላይም ሆኖ ያለውን ነገር ክፍት አድርጎ ለአሰራሩ ፈጣን ምላሽ እንዲኖረው ማድረግ ከእናንተ የሚጠበቅ ነው። ወደፊት እንግዲህ የምናየው ነገር ይሆናል ብዬ አስባለሁ። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ዛሬ ጉዳያችን የአዲስ አበባ ሀገረ ስብከት ጉዳይ ነው። እንደሚታወቀው እንግዲህ በአዲስ አበባ ሀገረ ስብከት በአዲሱ በተለይ ከቅዱስ ሲኖዶስ ምልዓተ ጉባኤ የጥቅምቱ ማለት ነው፣ ከዛ ውሳኔ በኋላ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ደርበው አዲስ አበባ ሀገረ ስብከት እንዲመሩ ተመድበዋል። ከእሳቸው ጋር እያነሳ እንገኛለን በአዲስ አበባ ሀገረ ስብከት አሰራር ጉዳይ ማለት ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ቆይታችን ይቀጥላል። ብፁዕ አባታችን ወደ ሌላ ጉዳይ ልውሰድዎት። ምናልባት ቀደም ሲል በነበሩበት የ9 ወራት ጊዜያት የተሰሩ ስራዎች እንዳሉ ይታወቃል። በተለይ ከአሰራር ዝመና አኳያ እንደማስታውሰው በአራት ጉዳዮች ላይ ከቴክኖሎጂም ቅርበት ባላቸው ብዙ ኢንቨስት ተደርጎበት የተሰሩ ስራዎች እንዳሉ አውቃለሁ። በተለይ የሀገረ ስብከቱ የሰው ኃይል መረጃ መስጫ መንገድ፣ እንዲሁም ደግሞ የንብረት የአላቂ፣ እንዲሁም ደግሞ የመዝገብ ቤት አያያዝ ጉዳዮች በ system እንዲደራጁ አድርጋችሁ እንደነበር ይታወቃል። እና ይሄ ባለፈ በነበሩት አገልግሎት የተሰራ ስራ ነው። አሁን ደግሞ እንግዲህ እርስዎ ከተመደቡ በኋላ ደግሞ አንድ ማስታወቂያ አይቼ ነበር። ከህዳር 3 ጀምሮ ቅጥር ዝውውር እንደቆመ፣ ለጊዜው እንደቆመ ደግሞ የሚል ማስታወቂያ አይቻለሁ። እና ምናልባት ሀገረ ስብከቱ የሚፈልገው ነገር የማሻሻያ የአደረጃጀትም ሆነ የመዋቅር ማሻሻያ የሚፈልግ ይመስለኛል ከቃለ ዓዋዲው ጋር ተገናዝቦ። በዚህ ረገድ ሀገረ ስብከቱ የሚጠበቅበትን ስራ ማግኘት መስራት ስላለበት ሀገረ ስብከቱ ምን ላይ ነው ያለው አሁን?
እውነት ነው። እንግዲህ እንደገለጽከው ያው ከህዳር 3 ጀምሮ ቅጥር፣ ዝውውር፣ እድገት እና የደሞዝ ማጽደቅ ጉዳዮችን ለጊዜው ተጠንተው የጥናቱ ውጤት ቀርቦ በጥናት የተመሰረተ ስራ እስከምንጀምር ድረስ በአዲሱ አሰራር ያለፈው አሰራር አቁመነዋል። ለምንድን ነው ያቆምነው? ቅጥር፣ ዝውውር፣ እድገት ናቸው።
አብዛኛው አዲስ አበባ ሀገረ ስብከትንም ያው ስሙ እንዲጠለሽ ያደረገው የጠቅላላው የሀገረ ስብከቱም ስራ መስሎ የሚታየው ሌላ ነገር ሳይሆን ልማቱ ላይ፣ ስብከተ ወንጌሉ ላይ፣ የሰንበት ትምህርት ቤቶችን ማጠናከር ማስፋፋት ላይ፣ እንደዚህ የምግባረ ሰናይ ጉዳይ ብዙ ነገር አለ። ዘርፈ ብዙ ተግባር ነው ያላት ቤተክርስቲያን። እዚያ ያ ሁሉ የሀገረ ስብከቱ ስራ ነው፣ ድርሻ ነው። በቀጥታም ሆነ በተዘዋዋሪ ቀን ስራዎች ሁሉ ያ ክፍሎች ያተኮሩት የሚመስለው ቅጥር፣ ዝውውር፣ እድገት ላይ ነው። እነዚህን ተከትሎ ደግሞ ከደሞዝ ጋር እያያዛል። ስለዚህ ይሄ ጥናት ያስፈልገዋል። በነበረው መንገድ ለመሄድ አይደለም። ዝውውር እንዳንል በእያንዳንዱ ደብር በአድባራቱ ሁሉ የሰው ኃይል ክምችቱ ከስራው በላይ ነው። ሰው ይቀጠር ብል ለምን ጉዳይ ሰው አንሶ ነው ወይ? የሰው ማነስ ስለሌለ ከዚህ አንጻር ነው። ችግር ቢኖር ኖሮ ይሄን ላንወስን እንችላለን። ዝውውርን በተመለከተ አንገብጋቢ ጉዳይ አይደለም። ተጠንቶ ዝውውር እኮ ሲባል ለማዘዋወር ምንድን ነው ምክንያቱ? አሁን ዝም ብሎ ሰዎች እንዘዋወር ስላሉ ይዘዋወራሉ። ሀገረ ስብከቱም እንደው በቃ ልማድ ሆኖ መዘዋወር አለበት ማለት ማዘዋወር ከሌለ ስራ የለም ማለት እንደማለት ነው። ቅጥር ምክንያት ያስፈልገዋል። ቅድም ገልጫለሁ። ቦታው ሰው ይፈልጋል ወይ? የሰው ኃይል አንሶታል ወይ? ለምንድን ነው የፈለገው መቀጠር? ሰው የለውም ወይ? ካለው ደግሞ የተደራረበ ሰው አለ አይደለም ወይ? ከዛው ለምንድን ነው እዚያው የሰው ኃይል ሌላ አዲስ ሳይመጣ እዛው ማይቻቻለው? እነዚህ ነገሮች ትኩረት አልተሰጣቸው። እድገት እንግዲህ ማደግ ማንም ሰው ይፈልጋል። ግን ለማደግ ሕግ ሊኖረው ይገባል፣ ደንብ ሊኖረው ይገባል። ደግሞም አለው። ያን መሰረት ያደረገ ግን አይደለም። ፈላጊዎች ባመጡትና ሀገረ ስብከቱ በየጊዜው የሚለዋወጡ ኃላፊዎች ስሜት በሚመራ ሁኔታ ነው። እነዚህ ነገሮች አቁመው ሕጉ፣ ስርዓቱ፣ ምክንያቱ መሰረት ሆኖ በዚያ መነሻነት ሕገ ቤተክርስቲያኑ ምን ይላል? ቃለ ዓዋዲው ምን ይላል? የውስጥ ደንብ ካለ በውስጥ ደንቡ ምን አለ? ምን ተባለ? ጊዜው ነው ወይ? አስፈላጊ ነው ወይ? መሆን አለበት ወይ? የሚለው ነገሮች ታሳቢ ተደርገው ስለሆነ እነዚህ ጥናቶች እንዲደረጉ። አሁን ግን በየትኛውም አብያተ ክርስቲያናት ችግር ሊወራ ይችላል። ግን ያለውን በአግባቡ እኮ ቢደለድሉት የሰው ኃይል አሁንም ቀንሶ ለሌላ መስጠት የሚችል የሰው ኃይል አለ እንጂ ሰው አላነሰም። ስለዚህ ይሄ አስቸጋሪ ሁኔታ መስተካከል አለበት። ካልተስተካከለ ያው ነው፣ ውሃ ቅዳ ውሃ መልስ እንዳይሆን። ለዚህ ነው ለጊዜው ያቆምነው። እንግዲህ እንደዚህን ስራዎች ለመስራት አንዱ የሚያግዘን system ነው። ባለፈው የዘረጋነው የቴክኖሎጂ ውጤት የሆነ አራት system ኦች አሉ። ቅድም እንዳልከው አንደኛው የሰው ኃይልን በተመለከተ የሰው ኃይል አስተዳደር ማለት ነው። ሁለተኛው ደግሞ የንብረት ሀብት አስተዳደርን፣ እንደዚሁ ደግሞ የመዝገብ ቤት፣ ሌላው አራተኛው አላቂ የሆኑ ንብረቶችን በተመለከተ። በአብዛኛው ችግርም ያለው በአዲስ አበባ ሀገረ ስብከት በእነዚህ በአራቱ ጉዳዮች ነው። አንደኛ የሰው ኃይልን የተመለከተ ችግር አለ። በጣም የበዛ የሰው ኃይል ክምችት ያለበት ደብር አለ። ያጣ ግን የምንለው በአዲስ አበባ ውስጥ የለም። ራሱ ሊል ይችላል እንጂ እስቲ በትንሹ ትንሽ የሚባለው ሰራተኛ የት ነው ቢባልና ስራው ምንድን ነው ቢባል ለሚያጠና ሰው ሊደርስበት ይችላል። ስለዚህ የተትረፈረፈ የሰው ኃይል አለ። ይሄን ሚዛናዊ ማድረግ ነው፣ ስርጭቱን ማስተካከል ነው። አሁን አዲስ አበባ ሀገረ ስብከት አዲስ ብዙ ቅጥር አይፈልግም። ምናልባት ሊፈልግ የሚችለው አዲስ አበባ ትልቅ ከተማ ስለሆነ የሚያስፈልገው ባለሙያው እንደዚሁ የእውቀቱ የትምህርት ዝግጅቱ ሲታይ ጎደሎ ከሆነ አዲስ ሊፈለግ ይችላል። ባለው ሁኔታ ግን ብዙ የሰው ኃይል ነው ያለው። ስለዚህ እነዚህ ሲስተሞች እንዲሰሩ አድርገን ብዙም ወጪ ተደርጎ በባለሙያ ተጠንቶ ስራ እንዲጀምር አድርገን ነበር። እንዲያውም በቅዱስነታቸው ነው የተመረቀው። ይሄ ቅዱስነታቸውም አምነውበት ማለት ነው። ይሁን እንጂ ያው ሀሳቡ የመጣው ያው እንዲህ እንዲሆን ብናደርግም በጊዜው እኔም ያው አልቀጠልኩበትም። ነገር ግን ሁለቱ ሲስተሞች ጅምር ላይ ናቸው። አሁንም ከዚያን ጊዜ ጀምሮ
አግኝተዋቸዋል። ሲመጡም ሲመለሱ
የመዝገብ ቤት የተሟላ ባይሆንም ጨርሶ ግን ያልተዘጋ፣ አንደኛ የንብረት ሀብትን በተመለከተ በዚያ ክፍል ክፍሉ ጀምሮታል። ግን አሁንም በሙሉ ተጠናክሮ መቀጠል ያለበት ክፍል ነው። ሌላው የመዝገብ ቤት ነው። እሱ በተሻለ ደግሞ እየተሰራበት ነው። በፊት መዝገብ ቤት ያው ደብዳቤ ጠፋ ይባላል፣ ብዙ ብዙ ችግር ነበር። አሁን ግን ሲስተሙ ያግደዋል። እና እነዚህ ሁለቱ ተጀምረዋል። ጨርሶ ያልተጀመሩት የሰው ኃይልና ሌላው ደግሞ የአላቂ እቃዎች በተመለከተ ነው። እነዚህን ደግሞ አሁን አራቱም ስራ ላይ እንዲውሉ አሁን ባለን ጥናት ሂደት ያው ጥረት እያደረግን ነው፣ አራቱም እንዲሰራባቸው። በተለይ የሰው ኃይል አስተዳደሩ ከፍተኛ ትኩረት ሊሰጠው የሚገባ ነው። ሁሉም በዚህ በቴክኖሎጂው ታግዞ ኮምፒውተር ላይ ካስቀመጥነው ማታለልም መዋሸትም አይቻልም። ኮምፒውተሩ ይነግረናል። አንደኛ ድካም፣ ሁለተኛ የጊዜ መባከን ይጠብቅልናል ሲስተሞች። ሁለተኛ ደግሞ ትክክለኛ መረጃ ማግኘት ይቻላል። እስካሁን ባለው manual ነው። አሁን ግን በአብዛኞቹ computerized አድርገን በዚያ ውስጥ አስቀምጠን ከዚሁ ከሀገረ ስብከት ላይ ሆነን አጥቢያ ላይ ያለውን ሁሉ ንብረት ማወቅ ይቻላል። ሲጨምር ሲቀንስ።
ስለዚህ አጥቢያ ላይ ያለውን ሙሉ በሙሉ ማወቅ ይቻላል።
ሁሉም ነገር ቋሚዎቹም ከቤቱ ጀምሮ የቤቱ ያረፈበት ሁሉ፣ የመሬት ይዞታው ስንት እንደሆነ ሁሉ፣ ካርታ ሁሉ እዚህ ውስጥ ይገባል። እስካሁን ባለው ያው ተቀራመቱት፣ እንዲህ ተባለ፣ እንዲህ ይባላል። ያ ሁሉ እንግዲህ የሚነጥቅ ካለም ሲቀንስ ስለሚታይ እዚሁ ቁጭ ብሎ ያኔ መንቀሳቀስ ይቻላል። ማናቸውም የቢሮ ውስጥ ያሉት መኪናም ይሁን ኮምፒውተሩም ይሁን ጠረጴዛውም ይሁን ወንበሩም ይሁን ማንኛውም አላቂ ያልሆነው ነገር ሁሉ እዚህ ውስጥ ይታወቃል። ስለዚህ ሊባክን አይችልም። ቁጥጥሩ በኮምፒውተር የታገዘ ይሆናል ማለት ነው። ሌሎቹም አላቂ ነገሮችም እንደዚሁ ከማለቃቸው በፊት ምልክት ያሳያል። እንዲሁ አለቀ ተብሎ የሚገዛ ነገር አይሆንም። ምልክቱ ታይቶ ነው። ሊያልቅ ነው፣ ተጠንቀቁ፣ ተዘጋጁ ለመግዛት ማለት ነው። ስለዚህ በዚህ አይነት ዘመኑን በዋጀ ቴክኖሎጂ ተጠቅመን አሰራራችንን እናዘምናለን፣ እናስቀጥለዋለን ነው።
መልካም። እንግዲህ ምናልባት አሁን ያላችሁበትን ሁኔታ ሀገረ ስብከቱ በምን አይነት መንገድ እየተንቀሳቀሰ እንደሆነ ነው ያብራሩት። የቅጥሩም ዝውውርም የደሞዝ ጭማሪም ሌሎችም መሰል ጉዳዮችም የቆሙት ሀገረ ስብከቱን በተሻለ መንገድ የአሰራሩን አፋጥኖ system መሰረት ያደረገ ነገር ለመስራት እንደታሰበ ነው ከብፁዕነቶ የተረዳሁት። ክቡራንና ክቡራት ተመልካቾቻችን፣ የተከታተላችሁ የምትገኙት ከዳን እስከ ቤርሳቤ መርሃ ግብራችን ነው። እንግዳችን ዛሬ ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት እንዲሁም ደግሞ የጉራጌ ሀገረ ስብከት ሊቀ ጳጳስ ናቸው። በዋናነት ግን ዛሬ ላይ የጠራናቸው በአዲስ አበባ ሀገረ ስብከት ጉዳይ ነው። የአዲስ አበባ ሀገረ ስብከት ጉዳይ ብዙ የሚነሱበት ጉዳይ አለ። ከመልካምነቱ እንዳለ ሆኖ አንዳንዴ ደግሞ ክፍተቶች እንዳሉ ይነሳልና የአስተዳደራዊ ሕይወቱ መንገዱ ምን ይመስላል የሚሉ ሀሳቦችን እያነሳን እንገኛለን። ከአብራችሁን ስለሆናችሁ እጅግ እናመሰግናለን። እንግዲህ ብፁዕ አባታችን ጥያቄያችንም ይቀጥላል። ቅድም ካነሷቸው ጉዳዮች በተለይ አደረጃጀቱን አስተካክሎ የሚፈለግበትን ውጤት ሊያመጣ የሚችል አሰራር መዘርጋት የሀገረ ስብከቱ ትልቅ ግብ ነው። እኔም የምጠብቀውም ይህንን ነው እና ቅድም ከቀረጻ በፊት በነበረን ውይይት ማለት ነው በተለይ ሀገረ ስብከቱን አንድ መስመር ያሳያል ተብሎ በሚታወቀው ከዘረኝነት፣ ከጎሰኝነትና እንዲህ ብሔርን መሰረት ካደረገ፣ ክርስትናን ከማይመጥን ስጋዊ ደማዊ አስተሳሰብ ከወጣ መንገድ በእርሱ ሀገረ ስብከት ስራ አስኪያጅና ሌላም ኃላፊ ሊሆን የሚችል በሌላም ኃላፊነት ያሉ አካላት በስራ ተመዝነው፣ ባላቸው እውቀት ተመዝነው በፈተና እንደሚገቡ ተጠቁሞ ነበር። እንደው በመስፈርቱ የምናነሳና አንደኛ ይሄ ሀሳብ እንዴት አሰባችሁት? ምን ያክል ተፈጻሚነቱ ይኖረዋል የሚለው ሀሳብ አስቀድሜ፣ መስፈርቱ ላይ ግን አንዳንዴ የምንሰማቸው በአንድ አጋጣሚ የምናያቸው ጉዳዮች አሉ። መስፈርትን ለክቶ የመስፋት ጉዳዮችም ይታያሉ። ይህንንስ እንዴት ያዩታል? የመጨረሻው ደግሞ በዚህ አሰራር ምን ለውጥ ምን ውጤት ታገኛላችሁ ብላችሁ ታስባላችሁ? ብፁዕ አባታችን።
ጥሩ ጥሩ ጥያቄ ነው። አሁን እየታሰበም ሊተገበር አሁን ቀጥሎ ያለው ከዚህ በመቀጠል ቀጥታ የመጀመሪያ ስራችን መነሻ የሚሆነውም ይኸው ነው። ያለፈውን የሰው ኃይል አደረጃጀት በተመለከተ ችግር ነበረበት። ችግሩ አንደኛ ከአገባቡ ነው። አገባቡ ላይ በሩ ላይ ተፈትሾ ያልገባ ስለሆነ ከገባ በኋላ ብዙ ችግር፣ ብዙ አደጋ ተጋርጦበት እናያለን። ስለዚህ ተፈትሾ መግባት አለበት ነው። ይህ ምን ማለት ነው? በሌላ አገላለጽ መስፈርት መውጣት አለበት። ቤተ ክርስቲያን በመንፈሳዊውም እውቀት በዘመናዊውም እውቀት የተካኑ ሰዎች ያስፈልጓታል። የዘመኑን አሰራር፣ የዘመኑን አካሄድ፣ የዘመኑን ሁኔታ የተረዱ አገልጋዮች ትፈልጋለች ቤተ ክርስቲያን። ዘመኑን ዋጁ ብሏልና፣ ስለዚህ ዘመኑን መዋጀት ያስፈልጋል። በአሮጌው ሀዲድ ላይ እየተሽከረከርን ፈጥነን ከመጨረሻው destination መድረስ አንችልም። አዲስ ዝርጋታ መኖር አለበት። ለምሳሌ እንደው እዚህ እንኳን አዲስ አበባ የድሮ የጅቡቲ ባቡር ይሄድበት የነበረው እኮ እንዳለ ተነስቶ አሁን ሀዲዱም አዲስ ነው፣ ባቡሩም አዲስ ነው። ስራውም እንደዚሁ በተፈለገው በፍጥነት እየሄደ ነው ያለው። ልክ እንደዚሁ ያለፈውን ይዘን ከሆነ የምንሄደው አስቸጋሪ ስለሚሆን ቤተክርስቲያን ስሟን የሚያጠለሽ ጉዳይ እንዳይኖር፣ በተለይ ቅድም እንደገለጽከው በአገልጋዮች በኩል አገልጋዮችን ወደ አገልግሎት በሚያሰማሩት በኩል ያለው ሐሜት አንደኛ ነው የዘረኝነት፣ ሁለተኛ ደግሞ ይሄ ከገንዘብ ጋር በተያያዘ በመማለጃ የሚገቡ እንዳሉ ይነገራል። ዘረኝነቱም ጎጠኝነቱም በገንዘብ መግባቱም ወይ ደግሞ እንዲሁ በራሱ እውቅና በባለስልጣን የሚመጣ ሁሉ ለማስቀረት ነው አሁን ጥረታችን። ይሄን ለማድረግ ደግሞ የሚፈለጉ በተለይ በከፍተኛ ኃላፊነት ቦታ ስራ የሚሰጣቸው ሰዎች በመስፈርት ነው የሚገቡት፣ ግልጽ በሆነ ይሄም የመወዳደሪያ መመዘኛ ተቀምጦ ነው። አሁን ይሄንን አድርገናል። ዝግጅት ላይ ነው ያለነው። አዲስ አበባ ሀገረ ስብከትን እንግዲህ አዲሱ አሁን በአዲሱ ሊቀ ጳጳስ ከዚህ በኋላ ሊሰራ ይገባዋል ብዬ የማምንበት ይህንን ነው። ስለዚህ እስከተቻለ ድረስ መስፈርቱን በጥናት ማውጣት ነው። ይህንንም እንግዲህ አዘጋጅተናል፣ ጨርሰናል። ይህም መስፈርት እንግዲህ በማስታወቂያ ወደ ህዝቡ ወደ አገልጋዮቹ ማድረስ ነው። አዲስ አበባ ሀገረ ስብከት የሚፈልገውን የሰው ኃይል በዚህና በዚህ መስፈርት መሰረት አወዳድሮ መሾም ስላለበት፣ የሚቀጠርም ከሆነ መቀጠር ስላለበት ያን መስፈርት አዘጋጅተናል። ስለዚህ ከዚህ በኋላ ያለው የሊቀ ጳጳሱ ሹመት መስፈርትን መሰረት ያደረገ ነው። ለዚህም የትምህርት ዝግጅት፣ የስራ ችሎታ፣ እውቀት፣ ክህሎት፣ ክርስቲያናዊ ባህሪ፣ ጠባይ ለስራ ወሳኙ ነገር እሱ ነው። እነዚህንና ሌሎች ሌሎችም ነገሮች አሉ እንግዲህ መስፈርቱ ላይ የተቀመጡ ግልጽ ይሆናል። ስለዚህ በግልጽ በአዋጅ ተነግሮ ያንን አሟላለሁ ብሎ የሚመጣ የሚፈለግበትን መረጃ ይዞ ነው ማቅረብ ያለበት። ለጽሕፈት ቤቱ የተዘጋጀ ቦታ አለ።
አሁን በቅርብ ምን
አሁን በቅርብ ከዚሁ ቀጥሎ ቀጥታ
የምን ኃላፊነቶች ናቸው በቅርብ የምታደርጓቸው?
በአሁኑ ሰዓት በዋና ቅድሚያ የሰጠነው አንደኛ የአዲስ አበባ ሀገረ ስብከት ስራ አስኪያጅ እንዲሁም የአዲስ አበባ ሀገረ ስብከት ጸሐፊ፣ ሌላ በደረጃው እንደ አስፈላጊነቱ በሌላ ጊዜ የሚቀጥል ይሆናል።
ምናልባት ግን ውጤቱስ ላይ ምን ትጠብቃላችሁ?
ውጤቱ ቅድም አንድ የተናገርከው አንድ ቃል አለ። መስፈርታችን የስራውን ጠባይ መሰረት ያደረገ እንጂ ሊገባ የሚችለውን ሰው ፈልጎ ያንን ማስገባት አይደለም። ማንም ይሁን ከየትም ይሁን ኦርቶዶክሳዊ ከሆነ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ከሆነ፣ ከየትም ይምጣ ከየትኛውም ወገን ይሁን ማንም ይሁን፣ አሁን መስፈርታችን ምንድን ነው? ይሄ የወጣው criteria ው ስራውን ለማስኬድ ያስችላል፣ መንፈሳዊ አሰራር ይሆናል፣ እንደገናም ደግሞ መንፈሳዊ ሆኖ ዘመናዊ ይሆናል። እነዚህ አሉባልታዎችን፣ እነዚህ ቤተክርስቲያን የሀገረ ስብከቱን ስም ያጠለሹትን ይቀይራል ብለን ያልነውን መስፈርት ነው። ስለዚህ ለመቀየር ስለሆነ አሁን ሰው ተኮር አይደለም፣ ስራ ተኮር ነው፣ ሙያ ተኮር ነው፣ እውቀት ተኮር ነው፣ ክርስቲያናዊ ሕይወት ተኮር ነው መስፈርቱ። እና ከማንኛውም ዓለማዊ አስተሳሰብ ስጋዊም ፖለቲካዊም ነፃ የሆነ፣ ከማንኛውም ወንጀሎች ነፃ የሆነ፣ እንግዲህ እዛ ዝርዝሩ ይመጣል። ስለዚህ ይሄ ማለት የሚያቀርበው document የትምህርት ዘመናዊም መንፈሳዊም፣ ዘመናዊም ብቻ አይደለም፣ መንፈሳዊም ብቻ አይደለም። በዚህ አሁን በአሁኑ ሰዓት ቤተክርስቲያን ሁለቱን የያዙ ሞልተዋታል በየትኛውም አቅጣጫ። ምናልባት ከዛሬ 10 ዓመት 15 ዓመት በፊት ዘመናዊ የተማረ አንድ ዲግሪ ያለው ብርቅ ነበር። አሁን አይደለም። አሁን እንዲያውም ዲግሪው ብቁ ነው አይደለም፣ ለስራ ይመቻል አይመችም፣ ዲግሪ መኖሩ ብቻ አይደለም፣ ማስተርስ መኖሩ ብቻ ላይሆን ይችላል። የስራ ችሎታ ውስጥ፣ ክርስቲያናዊ ሕይወት ውስጥ፣ በሀገረ ስብከት ውስጥ ሊሰራ የታቀደው ስራና የሀገረ ስብከቱን ዓላማ ያራምዳል ወይ? አሁን ያለው የቤተ ክርስቲያን ችግር ይቀርፋል ወይ? ሀገረ ስብከቱ የገባበትን ቀውስ አውቆ የራሱን አስተዋጽኦ በማድረግ ሀገረ ስብከቱን እንደነበረ ወደ ነበረ ቀና አሰራሩ ይመልሳሉ የሚለውን ታሳቢ ያደረገ ነው። ስለዚህ ይሄ ነው መስፈርቱ። ይሄ መስፈርቱ ቀርቦ ፈታኞች አሉ። ያቀረበው መረጃ እንዳለ ሆኖ የቃልም ይከተለዋል። ይሄ እንግዲህ ከብፁዓን አባቶችም ከምሁራንም ተውጣቶ ኮሚቴ በግልጽ ነው፣ ውጤቱም ግልጽ ነው፣ አስተራረሙም ሁሉ ግልጽ ነው። ከፈለገ መረጃውን ቀጥሎ ቢል ማየት የሚችለው ነው የተቀመጠው። እንግዲህ የመጀመሪያው ይሄ ነው። በእኛ በኩል በዚህ እንጀምር ብለናል። እንግዲህ ከሰው ስራችን ፍጹም ነው ሙሉ ነው ለማለት አንደፍርም። የመጀመሪያም እንደመሆኑ ጉድለቶች ሊኖሩት ይችላሉ። ቢኖሩ እንኳን ለአሁኑ ግን ይሄ መሆን አለበት፣ ብቁ ነው፣ ይሄ መስፈርት በቂ ነው ብለን ያለው ነው። በሂደት ደግሞ መስፈርቱ ራሱ እያየ ነው የምናስተካክለው ይሆናል። ይሄ ቢሆን ውጤታማ እንሆናለን ብለን አስበናል። ይሄ ነው ያለንበት ሁኔታ።
ስለዚህ አሁን ከውጭም ባሉ አህጉረ ስብከት የሚሰሩ ወይም ደግሞ ኦርቶዶክሳውያን ለዚህ ቦታ የሚመጥኑ በክፍለ ሀገርም ያሉ አካላት ለዚህ ጉዳይ መሳተፍ ይችላሉ።
ይችላሉ። በእርግጥ አንድ ቁም ነገር አለ። የአዲስ አበባ ሀገረ ስብከት ወይም የአዲስ አበባ አድባራት፣ ገዳማት፣ ካህናት ጠባያቸው ከሌሎቹ ለየት ይላል። ያን ስንል ግን ያንንም መረዳት መቻል አለበት የተረዳ። በተለይ ደግሞ ቅድሚያ የሚሰጠው በአዲስ አበባ ሀገረ ስብከት በዚሁ ይህን መስፈርት ማሟላት የሚችሉ ካሉ በአዲስ አበባ ሀገረ ስብከት ነው። ግን እኛ አንገድበውም። ከአዲስ አበባ ሀገረ ስብከት ውጪ ሆኖ ይህን መስፈርት የበለጠ ሊሰራ ቢችል ለምን እንገድበዋለን? የቤተ ክርስቲያኗ ልጅ ነው፣ አገልጋይ ነው። አዲስ አበባ ሆኖ ደግሞ የአዲስ አበባ ብቻ ስለሆነና መስፈርቱን ባያሟላ አዲስ አበባ የሚለው ብቻ ቅድሚያ ልንሰጠው አንችልም። ነገር ግን እስከተቻለ ግን የአዲስ አበባን ሁኔታ የሚያወቀ፣ የተረዳ፣ በአዲስ አበባ አድባራት ገዳማት፣ የአዲስ አበባ ካህናት፣ የአዲስ አበባ ምዕመናን፣ ወጣቶች ፍላጎት ያገናዘበ፣ እንደዚሁም ደግሞ መመሪያውን ተቀብሎ አክብሮ በመመሪያው መሰረት የሚሰራ፣ ደረጃውን አውቆ የሚጓዝ አገልጋይ እንዲሆን ነው። ይህ ነው መስፈርታችን ብለን ያዘጋጀ ነው።
ክቡራንና ክቡራት ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዳን እስከ ቤርሳቤ መርሃ ግብራችን ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። በዛሬው ርዕሰ ጉዳያችን በተለይ የአዲስ አበባ ሀገረ ስብከትን ጉዳይ እያየን እንገኛለን። እንግዳችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። የመጨረሻ ጥያቄ እናቀርባለን። ብፁዕ አባታችን ባሉት መንገድ የተለያዩ ትውልድ ጠቀም ቤተክርስቲያኗንም ወደፊት ሊያሻግሩ የሚችሉና የሚያተርፉ ስራዎች ይሰራሉ ብለን እናስባለን በሀገረ ስብከቱ። እንደው በዚህኛውም በዚህኛውም በተለይ እንደ ሀገረ ስብከትም እንደ ቤተክርስቲያንም እየታመስንበት ያለው ሰው ስጋዊና ደማዊ አስተሳሰቡን በቤተክርስቲያን ላይ የመጨመሩ ነገር ስላለ እንደው ለእግዚአብሔር መንግስት የሚገባውን ነገር እያደረገ ስራውንም በዛ ልክ እየመዘነ እንዲሄድ ሁሉም የራሱን አስተዋጽኦ የሚያደርግባት ቤተክርስቲያን እንድትሆን እርስዎ ምን ይመክራሉ?
አዎ፣ ጥሩ ጥያቄ ነው። በመሰረቱ የእሱ መጥፋት ነው ብዙ ችግር ውስጥም እየከተተን ያለው። በጥቅል ቋንቋ የእግዚአብሔር መንግስትን አገልጋይ ሆኖ ማገልገል ነው። የእግዚአብሔር መንግስት አገልጋይ ጥሪ ነው አገልጋይ መሆን። ይሄ ደግሞ ጥሪ ስንል ካህናትን ብቻ አይደለም፣ ምእመናንንም ያካትታል። ምእመናን በዚህ አገልግሎት በቤተ ክርስቲያን አገልግሎት ውስጥ ድርሻ ቦታ አላቸው። ከክህነታዊ አገልግሎት ውጪ ምእመናን እስከሚደርሱበት እስከ ጥግ ድረስ የሚሄድ መብት አላቸው። የቃለ ዓዋዲው ላይ ድርሻቸው ተቀምጧል። ይሁን እንጂ ያንንም ለማድረግ ደግሞ መንፈሳዊ ጥሪ ነው። ስለዚህ መንፈሳዊነትን ማዕከል ያደረገ አገልግሎት ካለ እኔ ችግር ይፈጠራል ብዬ አልልም። አሁን መንፈሳዊነት ከአገልጋዮች እየጠፋ፣ ከቤተ ክርስቲያን መንፈሳዊነት እየጎደለ ስለሄደ ነው ዓለማዊ ተጨማሪ ሕግ ያስፈልገው። እንደው አሁን ይሄ ሁሉ ምን ደክሞ መስፈርት የምናወጣው እኮ ስለተቸገርን፣ እምነት ስለጎደለ፣ መንፈሳዊነት ስለጠፋ እንጂ እኮ መስፈርቱ እንዲህ ወጥቶ እንደዚህ ተለፍፎ የሚነገር መሆን አልነበረበትም። ሰው ወንጌል ከገባው ወንጌል ውስጥ ሁሉም ነገር አለ። እንደው አሁን በዚህ አይነት አሰራር ስናይ ገዳማት ለምሳሌ እንደዚህ አይነት ዘመናዊ እውቀትን መሰረት ያደረገ መስፈርት እያወጡ አይደለም ገዳም ውስጥ የሚሰሩት። እዚያ ያለው መንፈሳዊነት ለስራው ብቁ ስለሆነ የአባቶች በዚያ ውስጥ ያሉ የአርድእቱ የተማሪዎቹ የተቀረጹበት ወንጌል ሌላ ሕግ እንዳይፈልግ አድርጓል። አሁን ግን ወንጌል ላይ አለማተኮር፣ ከወንጌል ውጪ መሆን፣ ወንጌላዊ ሕይወት አለመኖር የግድ ደጋፊ ሕግ እንድናበጅ አድርጎናል። ሃይማኖታችንን መሰረት አድርገን በመንፈሳዊ ጠባይ አገልግሎታችን ከሁሉም ጋር እኔ ብቻ ሳንል ሁሉም ለምንድን ነው ይጠቀም? አንዱ ብዙ ኖሮት አንዱ ምንም ሳይኖረው ወይም ጥቂት ኖሮ ለምን ፍትሃዊ ስራ ይሰራ ነው ልንከተለው የምንፈልገው አቅጣጫ ይሄ ነው።
ብፁዕ አባታችን፣ እውነት አዲስ አበባ ሀገረ ስብከት በተሻለ መጠን በአሰራርም ዘምኖ ቤተክርስቲያኗ ትክክል ዋነኛው መሰረታዊ ዓላማውን በተለይ ወንጌልን መሰረት ባደረገ መንገድ ለሁሉም ተደራሽነቱና ፍትሐዊነት ነግሶበት ማየት የሁላችንም ምኞት ነው። ሀገረ ስብከቱ ትልቅ ሀገረ ስብከት ስለሆነ ስለዚህ በዛ መንገድ እንደሚሆን ተስፋ እያደረግን ምናልባት ይሄን ጥሩ ነገር ጅምሩ ሰፍቶ በሚቀጥለውም ለምልዓተ ጉባኤው ሲቀርብ በግንቦቱ የተሻለ አፈጻጸም ኖሮት የምናይበት አጋጣሚ ይሆናል ብዬ ተስፋ አድርጋለሁ። እንግዲህ ጊዜዎትን በጣም ብዙ ወሰድኩ። ለነበረን አክብረውም ስለመጡ እጅግ አድርጌ አመሰግናለሁ። ብፁዕ አባታችን ጸሎቶና ቡራኬው አይለየን ማለት እንወዳለን። ብፁዕ አባታችን።
አመሰግናለሁ ስለተሰጠን ይሄ እድል። እንግዲህ በዚሁ አጋጣሚ ልናገር የምፈልገው ምንድን ነው፣ የጥቅምቱ ሲኖዶስ ካበቃ በኋላ የአዲስ አበባ ሀገረ ስብከትን በተመለከተ የተወሰነው ውሳኔ የቅዱስ ሲኖዶሱ ዓላማ እና ውሳኔው በግልጹ ለአድማጮች ባለመድረሱ የቅዱስ ሲኖዶስ ውሳኔ ተጨምሮበት እንደገና ተከልሶ የሌለው ነገር ታክሎበት ለምእመናን ጆሮ በመድረሱ ብዙዎች የቤተ ክርስቲያን ልጆች ግራ እንደተጋቡ ሰምተናል። እና እንዲህ አይነቱ ያው የዘመኑ ነፋስ የዘመኑ ጠባይ ስለሆነ መንፈሳውያን ምንጊዜም አይደናገሩም። ምክንያቱም አስተዋዮች ናቸው። ጥያቄም ካላቸው መጠየቅ ያለባቸውን ክፍል ጠይቀው ትክክለኛውን መረጃ ማግኘት ስለሚችሉ፣ ነገር ግን ችኩሎች እንዲያው ቁም ነገሩን ሳይሆን ምን ተባለ፣ ዛሬስ አዲስ ነገር ምን አለ የሚሉ ሰዎች ግን በቤተ ክርስቲያንም እንኳን ችግር ሲፈጠር ለዕለቱ ወሬ መሰብሰብ ልማዳቸው የሆኑ ሰዎች ለዓለሙ ያናፍሱታል። ዓለሙ ባልገባው መንገድ የተዛባ ነገር ያሰራጫል። ስለዚህ የቤተ ክርስቲያንን ይጎዳታል። የቤተ ክርስቲያን ልጆች ከዚህ መጠንቀቅ ያስፈልጋል። መረጃ ስትፈልጉ የት ነው መረጃው የሚገኘው? ማን ነው መረጃውን ትክክለኛ ሊሰጠን የሚችል? መርጣችሁ ጠይቃችሁ ማግኘት አለባችሁ። ከእናንተ የተሰወረ ነገር የለም። ሁሉም ለምእመናን ነው ደህንነት የሚሰራው። ስለዚህ ለምእመናን ደህንነት እየታሰበ ምእመናን የሚጎዳ ነገር እንዳይኖር ምእመናንም በዚህ በኩል ማገዝ፣ የሰሙትን ሁሉ እውነት ነው ብሎ ከመቀበል በፊት አጣርቶ መቀበል ያስፈልጋል። ጊዜ መውሰድ ያስፈልጋል። እውነትም ቢሆን ውሸትም ቢሆን ለይቶ ከዛ እውነቱን እውነት ውሸቱን ውሸት ብሎ የሚጠቅመውን ብቻ ይዞ የማይጠቅመውን በመጣል ቤተክርስቲያንን እንጥቀም የሚል መልእክት ነው ያለኝ።
ብፁዕ አባታችን እናመሰግናለን ለዚህኛው መልእክቶ። ምናልባት ጊዜዎትን በጣም ወስደናል። ለተረፈው በጣም ለሚያተርፈው ውይይታችን እጅግ አድርጌ አመሰግናለሁ። በድጋሚ ክቡራንና ክቡራት ተመልካቾቻችን እንግዲህ ከብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ጋር ስለ አዲስ አበባ ሀገረ ስብከት ጉዳይ ያነሳ ነው ርዕሰ ጉዳያችን በዚህ መልክ ነበር። እንግዲህ በእናንተ ስም ብፁዕ አባታችን ማመስገን እፈልጋለሁ። በድጋሚ ቡራኬው ጸሎቶ አይለየን ብፁዕ አባታችን።
እግዚአብሔር ሁላችንን ይባርከን። እግዚአብሔር ይስጥልኝ።
አሜን። ክቡራንና ክቡራት ተመልካቾቻችን ለሚቀጥለው ሳምንት በሌላ ርዕሰ ጉዳይ በሌላ እንግዳ እንደምንገናኝ ተስፋ እያደረግን ለዛሬው ግን የነበረ መርሃ ግብር ይህን ይመስላል። አብራችሁን ስለነበራችሁ ለሰጣችሁን ጊዜ እጅግ አድርገን እናመሰግናለን። ቸር ሳምንት ይሁንላችሁ።